አንደኛ ሳሙኤል ላይ ያለውን ቃል እናነባለን። አንደኛ ሳሙኤል ምዕራፍ 27 ላይ ማካፍላችሁ ርዕስ በፈራኸው ነገር ላይ አትወርቅም። እስኪ እጃችሁ ከፍ አድርጉና በፈራሁት ነገር ላይ አልወርቅም በሉ። ሰፈራችሁን ቀይራችሁ ሁለት ሰው ፈልጉና ሂዱና እንደዚህ በክንዳችሁ ምቱትና ለሁለት ሰው መልእክቱን ንገሩልኝ ባካችሁ። ተባረኩ። ተነሱ። ተነሽና ሰፈር ቀይረሽ የፈራኸው ነገር ላይ አትወርቅም። የፈራሽው ነገር ላይ አትወርቅም። ያስደነገጠሽ ነገር ላይ አትወርቅም። እግዚአብሔር መጥቷል። አትወርቅም። በሳኦል ጦር ላይ አትወርቅም።
አልወደኩም በፈራሁት ላይ የኔ ኢየሱስ አይን አይኖቼን ሲያይ ከእናት ከአባት ከወዳጅ ይልቅ ጠብቆኛል ክፉ ላይ እንዳልወድቅ ዞር አረገው ከፊቴ ቀድሞ ያንን ሐዘን ለኔ አስቦ የተማሰው ጉድጓድ ተዘጋ በአንድ አፍታ ሌሊቱ ነጋ።
ማታም
አልወደኩም በሰማሁት ላይ የኔ ኢየሱስ አይን አይኖቼን ሲያይ ከእናት ከአባት ከወዳጅ ይልቅ ጠብቆኛል ክፉ ላይ እንዳልወድቅ ዞር አረገው ከፊቴ ቀድሞ ያንን ሐዘን ለኔ አስቦ የተማሰው ጉድጓድ ተዘጋ በአንድ አፍታ።
አቶራባ ከጎናችሁ ያለውን ሰው ድገሙና በፈራኸው ነገር ላይ አትወርቅም በሉ።
ሼላታታ ፕራያሴ።
ኢትዮጵያ ስምኝ፣ ሕዝቤ ሆይ ስማኝ። የሰራዊት ጌታ እግዚአብሔር እንደዚህ ይላችኋል፣ በተነሳባችሁ ወጀብ ላይ አትወርቁም። በተነሳብሽ ጦር ላይ አትወርቅም። ሰይጣን ይሁን ሰውን ተጠቅሞ፣ ዶክተር ተጠቅሞ፣ የሰፈር ሰው ተጠቅሞ አንቺና ባንተ ቤት በኔ ቤት የታወጀ አዋጅ ላይ አንወርቅም። የጠራህ እግዚአብሔር እስከ ማዶ ያደርስሃል። የጠራህ እግዚአብሔር እስከ ፍጻሜ ያደርስሃል። እስኪ አንድ ሰው ጮ፣ አንድ ሰው ጮ እንዲህ ይበል እስኪ፣ በፈራሁት ላይ አልወርቅም ይበለኝ። ተቀመጡልኝ። ዳዊትም በልቡ አንድ ቀን በሳኦል እጅ እጠፋለሁ፣ ወደ ፍልስጤማውያን ምድር ከመሸሽ በቀር የሚሻለኝ የለም። ሳኦልም በእስራኤል አውራጃ ሁሉ እኔን መሻት እኔን ከመፈለግ ይተዋል ይተዋል። እንዲሁም ከእጁ ምን እላለሁ? ጮክ ብላችሁ ከእጁ ምን እላለሁ? ጮክ ብላችሁ ከእጁ ምን እላለሁ? ከእጁ ምን እላለሁ አለ። ከፈራው ነገር ትድናለህ በሉት። ከጎናችሁ ያለው ግራችሁን ቀኛችሁ ምቱትና ከፈራኸው ትድናለህ በሉ። በመንገዳችሁ ላይ እግዚአብሔር መልካም ነገር ያደርጋል። እግዚአብሔር ምስክሬ ነው የምላችሁ፣ ምድራችን ላይ የተነሳው የሳኦል ጦር ዛሬ ይሰበራል። ይኸው ደጅሽ ላይ፣ በርሽ ላይ፣ በምትኖሪበት ሰፈር ላይ፣ በምትኖሪበት ቀዬ ላይ day to day የሚፈልግሽ ዳዊት በሚገርም ሁኔታ እግዚአብሔር በባሪያው በነቢዩ ሳሙኤል በእረኝነት ውስጥ እየጠበቀ እያለ ከሳኦል ዙፋኑን ቀዶ ለእሴይ ልጅ ለዳዊት ይህንን የንግስናውን ምን ሰጠው ይላል? የንግስና ወንበር ሰጠው። ሳሙኤልም በምሪት ሄደው ማን ቤት? የዳዊት አባት ማን ነው? እሴይ ቤት ሄደው ከሰባቱ ከተደረደሩት እግዚአብሔር በእረኝነት ውስጥ ሲጠብቅ የሚውለውን አስጠርቶ ለእስራኤል ምን አድርጎ ቀባው ይላል? ንጉሥ አድርጎ ቀባው ይላል። የሚገርም ነገር ነው። ከዕለታት አንድ ቀን በአንደኛ ሳሙኤል ምዕራፍ 17 ላይ ዳዊት ለጦርነት የዘመቱትን ወንድሞቹን እንዲጠይቅ እሸት በቆሎ ሰጥቶት እሴይ ሂድና የወንድሞችን ደህንነት ጠይቅ ብሎ ሲልከው ዳዊት የወንድሞቹን ደህንነት ሊጠይቅ በወጣበት አንድ ድምፅ ሰማ። ፍልስጤማዊው ማን? ጎልያድ እስራኤልን ለ40 ቀንና ለ40 ሌሊት ምን ያደርጋቸው ነበር? ያስጨንቃቸው ነበር ይላል። የሚገርም ነገር ነው። እየወጣ ያስጨንቃቸው ነበር፣ ይዝትባቸው ነበር፣ ያስፈራራቸው ነበር። ዳዊት ግን እንደዚህ የሚል ድምፅ አሰማ። ይህ ያልተገረዘ ምናዊ ፍልስጤማዊ ምን እለዋለሁ እኔ እገጥመዋለሁ። ለሳኦል ድምፅ ይሄ በሳኦል ቤት ውስጥና ቢሮ ይሄ ድምፅ ተሰማ። ወጥቶ ሄደ።
ከዛ ዳዊት የተናገረው ቃል በሳኦል ቢሮ ምን አለ ይላል? ተሰማ ይላል። ሳኦል አስጠራው። የማን ልጅ ነህ? የእሴይ ልጅ ነኝ። እንደዚህ በግ እጠብቃለሁ። በግ ስጠብቅ ምንና ምን ይመጣብኝ ነበር ይላል። አንበሳና ድብ ይመጣብኝ ነበር። ከበጎች መካከል አንዷን ወስዶ ሲሄድ ተከታትዬ ምን አደርገዋለሁ? አስጥለዋለሁ። ሲነሳብኝም ምን አደርገዋለሁ? እገለዋለሁ አለ። ከዚህ አንበሳና ከድብ ያስጣለኝ እግዚአብሔር አለ ከዚህ ካልተገረዘ ፍልስጤማዊ እጅ ምን ይለኛል? ያስጥለኛል። እኔ ገጥመዋለሁ አለ። ጌታ እንደዚህ ነው የሚላችሁ፣ ከዚህ ቤት ስትወጡ ቋሚና አላቂ ችግር ዛሬ ይነቀላል። አንድ ሰው ያመነ ሰው አሜን ይበለኝ። ተቀመጡልኝ። የሚገርም ነገር ነው። ከዛስ ዳዊት በኤሽታኦል ሸለቆ ማንን ገጠመ? ጎልያድን ገጠመ። የእስራኤልን ተግዳሮት ከእስራኤል ምን አለ? አራቀ፣ አስወገደ። ከዛስ የእስራኤል ቆነጃጅት፣ ይሄ የመጽሐፍ ቅዱስ አውዱን ነው እየነገርኳችሁ ያለው። የእስራኤል ቆነጃጅቶች ተሰብሰቡና ከበሮ አነሱና እንዲህ አሉ፣ ዳዊት እልፍ ገደለ፣ ሳኦል ሺህ ገደለ እያሉ ምን አሉ ይላል፣ ዘፈኑለት ይላል። በዚህ ሰዓት በሳኦል ጆሮ ውስጥ አንድ ድምፅ ገባ። እልፍ ሰጡት ለሱ፣ ለኔ ሺህ ሰጡ፣ ከዙፋኔ በቀር ምን ያልሰጡት ነገር አለ ብሎ ከዚያን ሰዓት ጀምሮ ይላል ተመቅኝቶ መመልከት ጀመረ። በቅናት ማየት ጀመረ። ማንን? ዳዊትን። እስከሚሞትበት ዕለት ድረስ ቋሚ የዳዊት ጠላት ሆነ። ማ? ሳኦል። ምንድነው ዛሬ ቤታችሁ ውስጥ ያለ ቋሚ ጠላት? ምንድነው ዛሬ ቤታችሁ ውስጥ ያለ ቋሚ ችግር? ምንድነው ዛሬ ስራችሁ ውስጥ ያለ ቋሚ failure? ምንድነው ዛሬ ቤታችሁ ውስጥ ጓዳችሁ ውስጥ እየዋኘ ያለ እየጨፈረ ያለ? ጌታ እግዚአብሔር እንደዚህ አለኝ፣ እንደዚህ ይልሻል ጌታ፣ ከፈራሽው ነገር ዛሬ አስጥልሻለሁ። ከቋሚ ችግር እስቲ ጮክ ብላችሁ ከቋሚ ችግር በሉ፣ እግዚአብሔር ይታደግሃል። ተዘጋጅታችኋል? እስቲ የተዘጋጀ ሰው፣ wow፣ ብዙ ሰው አይቻለሁ ዛሬ። ተቀመጡልኝ። ከጎንሽ ያለው ሰው ምቺውና ከፈራኸው ነገር ታመልጣለህ በለው። አላውቅም ዛሬ ብዙ ሰዎች ያመልጣሉ። ብዙ ከሆስፒታል የመጣ ቀጠሮ ቤትህ ላይ፣ ጤንነትሽ ላይ፣ ትዳርሽ ላይ፣ ልጆችሽ ላይ ዳቢሎስ ያወጀ አዋጅ ዛሬ ይገለበጣል። ምዕራፍ 27 ላይ፣ ምዕራፍ 17 ላይ already ቋሚ ምን ተጀመረ? ጠላት ሆነ። ቋሚ ጠላት ሆነ። ቋሚ ጦረኛ ሆነበት። ቋሚ ምን ሆነበት? ችግር ሆነበት። ከምዕራፍ 17 ጀምሮ የህይወቱ ሰልፍ፣ የዳዊት የህይወቱ ሰልፍ ማን ሆነበት? ሳኦል ሆነበት። ሲወጣ ሲገባ ማንን ማስጨነቅ ጀመረ? ሳኦል ዳዊትን ማሳደድ ጀመረ። የቤት ስራ ሆነበት። ምንድነው ቤታችሁ ዛሬ የቤት ስራ የሆነባችሁ ነገር? ልብሽን እያባከን ያለ ፍርሃት የሚሰማሽ፣ በተኛውበት በዛው ቀራለሁ የምትይ፣ የሚጣፍጥ እንቅልፍ እንኳን ከአንቺ እጅ ላይ ጠላት መጥቶ የወሰደብሽ እዚህ ውስጥ አለው። በተኛውበት ሄዳለሁ፣ ይሄ ስኳር ይዞኝ ይሄዳል፣ ይሄ pressure ይዞኝ ይሄዳል፣ ይሄ ኮሌስትሮል ምናምን የሚባለው ይዞኝ ይሄዳል እያላችሁ እንቅልፍ መተኛት ያቆማችሁ፣ እግዚአብሔር እንደዚህ ይልሻል፣ ቋሚ ችግር ዛሬ ይነቀላል። አንዳንድ ሰው ቤት ውስጥ ቋሚ ችግር አለ። ቋሚ ችግር አለ። እውነት ውሸት? ቋሚ ችግር አለ። የጤንነት ችግር አለ። የትዳር ችግር አለ። ሌላስ? የፋይናንስ ችግር አለ። የልጅ ችግር አለ። ቋሚ ችግር አለ። ብጸለይ ማይነሳ፣ ጾም ጸሎት ቢገባ ማይነሳ፣ እጅ ቢጫንበትም ማይነሳ ቋሚ ችግር ምንድነው? ቤታችሁ ውስጥ ያለ ቋሚ ችግር፣ እየፈራህ የመጣው፣ እየደነገጥክ የመጣው፣ እየተብረከረክ የመጣው ነገር ምንድነው? ምንድነው ዛሬ ቤታችሁ ውስጥ ያለ ቋሚ ችግር? እውነት ነው የምላችሁ፣ ያቺ ከነዓናዊቷ ሴት ኢየሱስን እግር በእግር እየተከተለች ልጄን ጋኔን ይዟል፣ ቤቴ ውስጥ ጓዳዬ ውስጥ የተያዘ ነገር አለ፣ ከልጄ ከጋኔን ልጅ ሳታስፈታ ሳትፈውስ ምን አልልም አለችው፣ አልለቅም አለችው። ጋኔን ልጄን እንዲለቅ እፈልጋለሁ። ቤቷ ውስጥ ቋሚ ችግር አለ። አይታል። ቋሚ ችግር የሚያሰናብተው ኢየሱስ ብቻ እንደሆነ አወቀች። ጌታ እንደዚህ ይላቸዋል፣ ከቋሚ ችግር ዛሬ እገላግላቸዋል። አራ ከቋሚ ጠላት ዛሬ እግዚአብሔር ይፈታቸዋል። ብድግ በሉና እስኪ ይፈታኛል በለኝ፣ ይፈታኛል በለኝ። ከተዘጋጃችሁ ዛሬ ወረረረረ ኪኒኒ ያስቃመህ ያለ እየጠላ ሆስፒታል እየተመላለሳችሁ ያላችሁ ይሄ የፈውስ ቀናችን። የአውሬ መንፈስ ዛሬ ይገደላል።
እጅሽ ዘርግና ይገደላል በለኝ። ብዙዎቻችሁ ለ30ና ለ40 ዓመት የተሸከማችሁትን ቀንበር ዛሬ እዚህ ቤት ጥላችሁ ትወጣላችሁ። እጅሽ ዘርግና ጥዬ እወጣለሁ በለኝ። እጃችሁ ዘርጉ ሶስት ጊዜ ይሰበራል። አንድ ይሰበር፣ የመጨረሻ የመጨረሻ። ከጎንሽ ያለሽው ጀርባ ምችያትና እንዲህ በል፣ በፈራሽው ነገር ላይ አትወርቂም በይ። በጌታ ኢየሱስም የዛተብሽ ዛሬ ይመታል። አንድ ሰው ከኔ ጋር ሶስት ጊዜ በፈራሁት ላይ አልወርቅም በለ። አንድ፣ ሁለት፣ የመጨረሻ። ተቀመጡልኝ። በሽታ እያሳደዳችሁ የመጣችሁ፣ የሰው ምላስ እያሳደዳችሁ የመጣችሁ፣ ሰፈር ውስጥ ያለ የወረኞች ምላስ እያሳደዳችሁ የመጣ፣ በቃኝ የሰው ምላስ ጅራፍ በቃኝ ያላችሁ የመጣችሁ፣ ጌታ እንደዚህ ይልሻል፣ ላንቴና ለመጨረሻ መውጣት ይሆንልሻል። ዛንዳሉኒ ማንቱም በራ ከምበራ ሴኬባይ ጂኒሞቱላ አላቬንቶራ ባጃና ማንታራብ አያለው ዛሬ ሰብሮ የሚወጡ ጀግናዎችን እግዚአብሔር እንደዚህ ነው የሚልሽ፣ ያስጨነቀሽ ሁሉ ዛሬ ከእግርሽ ስር ይወርቃል። ከኔ ጋር ይወርቃል በለኝ። ዳዊት በምኑ በልቡ ምን አለ? ምን አለ? በሳኦል እጅ ምን በሳኦል እጅ ከምወድቅ አለ ፍልስጤም ምድር ሄጄ ኮብልዬ ብኖር ይሻላል። ወይኔ ወይኔ የጠላቴ ጠላት ወዳጄ። ፊሊስጤም ማለት ጎልያድን ትላንት ጥሎ አዋርዷቸው ሸኝ። ማይመጥናችሁ ሰፈር እንድትውሉ ያደረጋችሁ፣ ማይመጥንሽ ሰፈር እንድትውይ ያሳደደሽ ያለ ነገር፣ ሆስፒታል አይመጥንህም፣ በሽታ አይመጥንህም፣ ድህነት አይመጥንህም፣ ጭንገፋ አይመጥንህም። እግርህን እየተከተለ የወጣ ዘንዶ ዛሬ ይገደላል። እኔ ግን ለሆነ ሰው አንድ ሰው አለ እዚህ ውስጥ መልእክት አለኝ። የፈራኸው ነገር ላይ አትወርቅም ይልሃል ጌታ። ሰፈር ሳትቀይር፣ ከተማ ሳትቀይር፣ ቤት ሳትቀይር፣ እውነቴን ነው የምላችሁ፣ ቀበሌ ሳትቀይሩ ጌታ እንደዚህ ይልሻል፣ ጌታ እንደዚህ ይልሻል። እዛው ሜዳ ላይ ጌታ ኢየሱስ እኔ እደርስልሻለሁ። ከቋሚ ችግር ዛሬ ጌታ ይገላግላችኋል። እስቲ ዝም ብላችሁ ከቋሚ ችግር ይገላግለኛል። በወጣህና በገባህ ቁጥር በቡጢ የሚቀበልህ በሽታ፣ ዛሬማ ተሳክቶ ተኛለሁ ስትይ የሚረብሽሽ፣ መጥቶ እንቅልፍሽን የሚወስድ፣ መጥቶ ጤንነትሽን የሚነጥቅ፣ መጥቶ የሆነ ነገርህን መጥቶ የሚወስድ የጭልፊት መንፈስ አናቱ ይመታ። የጭልፊት መንፈስ ወገቡ ይሰበር፣ ክንፉ ይሰበር። ዛሬ ጠላታችሁ ክንፉ ተሰብሮ ክንፍ እንደሌለው መብረር እስከማይችል አብሯችሁ እስከማይወጣ እግዚአብሔር ያስጥላችኋል። ዛሬ ለእግዚአብሔር ታመኑ እንጂ ከእግዚአብሔር ጋር ተወራረዱ እንጂ ማለት ነው የሳኦል ጦር አያገኛችሁ። እግዚአብሔር እንደዚህ ነው የሚላችሁ፣ 20ና 30 ዓመት ቤታችሁ ውስጥ ቋሚ ሆኖ የተቀመጠ ችግር ዛሬ ይፋታል። ከእድሜያችሁ እኩል ቤታችሁ ውስጥ እየዋኘ ያለ ችግር ዛሬ ይነቀላል። አንድ ሰው ይነቀላል። ከጎናችሁ ያለውን ሰው በፈራሁት ነገር ላይ አልወድቅም በሉ። የመጨረሻ የመጨረሻ በፈራሽው ነገር ላይ አትወድቅም በያት። አልወድቅም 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 በሏት። አልወድቅም በኢየሱስም አልወድቅም። ጠላቴ ሆይ አልወድቅም። በዛትክብኝ ነገር ላይ አልወድቅም። ያለ መነሳትና ያለ መናወጥ መርዶክዮስ በንጉሱ ደጃፍ እንደተቀመጠ በ127 አገር የነበረ አዋጅ እንደተሻረ ጌታ እንደዚህ ይልሻል፣ አንድ ጀንበር ቀርቶ ያለ በባከነ ደቂቃ አንተ ቤት እግዚአብሔር ይመጣል። በባከነ ደቂቃ አንቺ ቤት እግዚአብሔር ይመጣል። ባካችሁ ባካችሁ በፈራሁት ላይ አልወድቅም የሚል ብድግ ብሎ አሜን። Receive, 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 receive። ሀዱዋያ ሀቬሶማያ ሳትወልጂ መንታ ሳትወልጂ በረከት አፍሰሽ ሳትወልጂ ወደ መቃብር አትወልጂም። አንቺ እግዚአብሔር የተናገረሽን ሳታይ አትሞችም። እግዚአብሔር የተናገረ ነገር ሳታይ አትሞትም። የሚገርም ነገር ሳኦል የዳዊት ቋሚ ምኑ ነው? ጠላቱ ነው።
ጠላቱ ነው፣ ቋሚ ጠላቱ። ምንድነው ቤታችሁ ውስጥ ዛሬ ቋሚ ችግር? ምንድነው ዛሬ ቤታችሁ ውስጥ ቋሚ ፈተና፣ ቋሚ ሰልፍ አለ? እያንዳንዳችን ቤት ተጸልዮ ተተንብዮ አገልጋይ አፈራርቀን ኮንፈረንስ አፈራርቀን ከቤት ውስጥ አልወጣ ያለ፣ መገለጥ እንኳን አናቱ ላይ መጥቶ እንኳን አልንቀሳቀስ ያለ፣ መቼ ነው የኔ ነገር አካል ለብሶ የሚመጣው? ሰልፉ በዛበት። ዳዊት ቅባቱ እላዩ ላይ ከፈሰሰ ሰዓት ጀምሮ የሚያሳድደው ሰው ሳኦል ሆኖ ወጣ። ጥሻ ለጥሻ ነው የሚኖረው። ንጉሥ ሆኖ የተቀባ ሆኖ ቃል ይዞ የተስፋ ቃል ይዞ፣ ይኸው ስሙኝ፣ ኪዳን ይዛችሁ የተስፋ ቃል ይዛችሁ ጥሻ ለጥሻ ሰፈር ለሰፈር ማይመጥናችሁ ስራ የምትሰሩ በራችሁን ጠላት የዘጋባችሁ ዛሬ ይለቀቃል። እጃችሁን ከዛ ጋር ያላችሁ ወደዚህ አንሱ፣ እዛ ጥግ ላይ ያላችሁ ወደዚህ አንሱ። የፈራሁት አለፈ ትላላችሁ። አንድ የፈራሁት አለፈ። ውሰዱና አንድ ላይ አለፈ። ድገሙ፣ አለፈ። የመጨረሻ አለፈ። ድገሚ፣ ድገሚ፣ አለፈ። የመጨረሻ መከራው፣ ጭንገፋው፣ የሰው ሟርት፣ የሰይጣን አዋጅ፣ ደዌ፣ HIV፣ ስኳር፣ pressure፣ የሰው ሟርት በኢየሱስ ስም። ዳዊት በፈራው በሳኦል እጅ ወደቀ አልወደቀም? በፈራችሁት ነገር ላይ አትወርቁ። አረ አንድ ሰው ጮ አሜን። ስለዚህ ምንጸልየው ዛሬ ጸሎት ይሄን፣ ስኳር እያስፈራራሽ ከሆነ፣ እዳ ባለዕዳ መጥቶ እያስፈራራሽ ከሆነ አትጠራጠሪ። መለኮታዊ ጣልቃ ገብነት ይሆናል። ያቺ ሁለተኛ ነገሥት ምዕራፍ 4 ላይ ያለችዋ ሴትየው ወደ ነቢዩ ሮጣ መጣች። ባለ ባሪያ እግዚአብሔርን ይፈራ ነበር፣ ይፈራ ነበር እና ባለዕዳ መጥቶ ይኸው ልጆቼን ባሪያ አድርጎ ሊወስዳቸው ነው፣ ምን ትለኛለህ? ዘርቶ ያለፈው እግዚአብሔርን መፍራት ነው አለ። ዘርቶ ያለፈው እግዚአብሔርን አስከብሮ ነው ያለፈው። ስለዚህ አለ ቤቴ ውስጥ አሁን ልጆቼን ሊወስድ የመጣ ነገር አለ፣ ፈርቻለሁ እና በፈራሁት ነገር ላይ እንዳልወድቅ አንተ ጋር መፍትሄ አለ አለ። ምን አለ ቤትሽ አለ። ባዶ የዘይት ማድጋዎች አለ። ከሰፈር ከጎረቤት ሂጂና ሌላ ምን በይ ሰብስቢ አላት። ሰበሰበች። በሩን የነቢዩ ምሪት ተቀበለች። የነቢዩን ምሪት ተቀበለች። ሂጂና ከዛ በሩ ምን አርጊ ዝጊው አለ። ከዛስ ለባለዕዳው ዘይቱን ምን ብለሽ ሽጠሽ እዳሽ ምን በይ ክፈይ፣ የቀረውን አንቺና ልጆችሽ ምን በይ። እንደ ስሙኝ ባካችሁ፣ እቺ ሴትዮ ልትወርቅ ከነበረችው ታልፋ ልትሰጥ ከነበረችው ነገር በ supernatural ጣልቃ ገብነት፣ በመለኮታዊ ጣልቃ ገብነት ቤቷ አመለጠ አላመለጠም? ስለዚህ ዛሬ ለአንድ ሰው መለኮታዊ ጣልቃ ገብነት ከሰማይ፣ መለኮታዊ ጣልቃ ገብነት ከሰማይ በጌታ በኢየሱስም ቤትሽ ላይ ይሆናል። ቤትሽ፣ ትዳርህ፣ ህይወትህ ዛሬ ይፈወሳል።